በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መናኒ አባ ጋሊዮን። የአባ ጋሊዮን የምናኔ ታሪክ ከሌሎች መናንያን ታሪክ ለየት ያለ ነው። ቃላሙን በሚገኝ ገዳም ገብቶ ለረጅም ዘመናት ኖሯል። ዕድሜው እስኪገፋ ድረስ ከገዳሙ ቅጥር ወጥቶ አያውቅም። እንዲሁም ከአጋፔ ሰዓት ውጪ በገዳሙ ካሉት ወንድሞች ጋር በፍጹም ታይቶ አያውቅም። በገዳሙ ውስጥ ካሉ አባቶች ሁሉ መዝሙራትን እንደርሱ በቃሉ ያጠና አልነበረም። ተንኮለኛው ጠላት ዲያብሎስ በአንድ ወቅት ሊተናኮለው ተነሳና አባ ጋሊዮን የሌሊት ኪዳን ጸሎት ለማድረስ ወደ ቤተ ክርስቲያን ሲሄድ በመነኮሳት አድሮ እንዲህ አለው። እኛ 12 ባህታውያን ነበር። አሁን ግን አንዱ በሞት ስለተለየንና እኛም ከ12 በታች መሆን ስለማንችል በእርሱ ምትክ 12ኛ አድርገን አንተን መርጠናል። ይኸውም ስለ ትጋትህ፣ ለወንድሞች ስላለ ፍቅርና ይህችን ዓለም ፍጹም በመናቅህ ከእኛ እንዳንዱ ለመሆን ትችላለህ አሉት። አባ ጋሊዮን የሌሊት ጸሎቱን ካደረሰ በኋላ ከመቋሚያው በስተቀር ምንም ነገር ሳይዝና ማንም ሳያየው ከገዳሙ ወጥቶ ሄደ። በገዳሙ በመነኮሳት የተመሰሉ 11 አጋንንት ተገናኝተው ደስ እያላቸው ሰላምታ አቀረቡለት። እስከ እኩለ ቀን ድረስ አብሯቸው ተጓዘ። ከበታቹ ሐይቅ የሚታይበት ትልቅ ተራራ ላይ ይዘውት ወጥተው በዚያ ጭር ባለ ተራራ ላይ ተቀምጠው ጨዋታ ጀመሩ። እርስ በርሳቸው ይተቻቻሉ፣ ይሳሳቃሉ። ዛሬ ያደነውን አይነት አደን መቼም አጋጥሞን አያውቅም፣ በጣም እድለኞች ነን ይሉም ነበር። አባ ጋሊዮን ወደ ራሱ በተመለሰ ጊዜ እነዚህ አጋንንት እንጂ በፍጹም ቅዱሳን ሰዎች አይደሉም ሲል አሰበ። በገጹ ላይ በትምህርተ መስቀል ካማተበ በኋላ ሰዎች ሁሉ ከአጠገቡ አጣቸው። ወዴት መሄድ ወይም ምን ማድረግ እንዳለበት ሳያውቅ ብቻውን ሲቀር ድምፁን ጮህ አድርጎ መዝሙረ ዳዊትን መድገም ጀመረ። ወደ ኋላው ዞር ብሎ ሲመለከት ሦስቱ ሰዎች መዝሙር 96 ላይ ለእግዚአብሔር አዲስ ምስጋናን አመሰገኑ፣ ምድር ሁሉ እግዚአብሔርን አመሰገኑት ተብሎ የተጻፈውን እየዘመሩ አያቸው። ድምፃቸው የመላእክት ድምፅ ይመስላል። ለዝማሬው አዲስ ባለመሆኑ ከእነርሱ ጋር ተጠግቶ በደስታ መዘመር ጀመረ። ሆኖም ይህ ደግሞ ሌላው የሰይጣን ያዘጋጀልኝ ወጥመድ ይሆንን የሚል ጥርጣሬ በውስጡ አደረ። ነገር ግን ሰይጣን ምን ቢደፍር የዳዊትን መዝሙር እንደማይዘምር እርግጠኛ በመሆኑ ተረጋጋ። በተመስጦ ከእነርሱ ጋር ሲዘምር እነርሱም በደስታ ከበውት ይዘምሩ ነበር። እንዲሁ ሲዘምሩ ሌሊቱን አነጉ። ስለ እርሱ ማንነት የጠየቁት አልነበረም፣ እርሱም ስለ እነርሱ ማንነት አልጠየቃቸውም። በመጨረሻ ግን በተራራው ላይ የሚዘዋወሩ የአባ ብሶይ ገዳም መነኮሳት መሆናቸውን አስተዋለ። እነርሱም ስለ ማንነትህ ተገልጾልናልና ልትናገር አይጠበቅብህም፣ ሰይጣን እንዴት እንደተተናኮለህ አውቀናል። እስከ መጨረሻው ከመሰናክል ያዳነህ ቸር አምላክህን አመስግን አሉት። እዚያ ተራራ ላይ አብሯቸው ለአንድ ዓመት ሲቆይ የምንጭ ውሃ አግኝተው ይጠጡ ነበር። የቅዱሱ አባታችን በረከት ከእኛ ከሁላችን ጋር ይሁን ለዘላለሙ አሜን።